ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ ቤተሰቦቻችን፣ እውነታንና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰውን የዜና ማዕከል የዩቲዩብ ቻናላችን subscribe፣ ቪዲዮ like ያደረጋችሁ ተከተሉን እንላለን። ለሰዓቱ ብታዳምጧቸው ያልናቸው መረጃዎች ይዘናል። በዛሬው የዜና ሰዓታችን ለጅቡቲና ሱዳን ከቀረበ ኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ መገኘቱን፣ አሸባሪው ህወሓት ራያ አካባቢ ከፍተኛ በደል እየፈጸመ እንደሆነ መገለጹን በስፋት እንመለከተዋለን። ከውጪ የዩክሬን የእህል ምርት በጥቁር ባህር በኩል ለውጭ ገበያ እንዲቀርብ የሚያስችል ስምምነት ተፈረመ። በቀዳሚ ዜናችን ለጅቡቲና ሱዳን ከቀረበ ኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ ተገኘ። በተጠናቀቀው በጀት ዓመት ለጅቡቲና ሱዳን ከቀረበ የኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኤሌክትሪክ ሽያጭ ለሀገር ውስጥና ለውጭ ሀገራት ደንበኞች በጅምላ የሚያቀርብ ሲሆን፣ በተጠናቀቀው የ2014 በጀት ዓመትም ለኢትዮጵያ ኤሌክትሪክ አገልግሎት፣ ለከፍተኛ ኃይል ተጠቃሚ ደንበኞች እንዲሁም ለሱዳንና ጅቡቲ ኃይል በሽያጭ በማቅረብ ገቢ መሰብሰብ እንደቻለ ተመላክቷል። በዚህም ለኢትዮጵያ ኤሌክትሪክ አገልግሎት 9472 ጊጋዋት ያቀረበው ተቋሙ ለከፍተኛ ኃይል ተጠቃሚ ደንበኞች የእቅዱን 90% እንዲሁም ለኢትዮ ጅቡቲ ምድር ባቡር የእቅዱን 116% ኃይል ማቅረብ መቻሉ ታውቋል። ተቋሙ በተጠናቀቀው በጀት ዓመት ለጅቡቲ 527 ጊጋዋት ኃይል ለማቅረብ አቅዶ 611 ጊጋዋት ማቅረብ መቻሉ ተጠቅሷል። ለሱዳን ደግሞ 1093 ጊጋዋት በሰዓት ያቀረበ ሲሆን፣ በአጠቃላይ ተቋሙ በበጀት ዓመቱ ለሀገር ውስጥና ለውጭ ሀገራት 12030 ጊጋዋት ኃይል ማቅረቡ ተገልጿል። ተቋሙ ለጅቡቲና ሱዳን ካቀረበው የኃይል ሽያጭ ያገኘው 95 ሚሊዮን የአሜሪካን ዶላር ገቢ ካለፈው በጀት ዓመት ጋር ሲነጻጸርም የ4.9 ሚሊዮን የአሜሪካን ዶላር ወይም የ5.4% ጭማሪ እንዳለው ነው የተገለጸው። ለኢትዮጵያ ኤሌክትሪክ አገልግሎት ከቀረበው ኃይል 11 ቢሊዮን ብር እንዲሁም ከኢትዮ ጅቡቲ ምድር ባቡር ደግሞ 364 ሚሊዮን ብር መሰብሰብ መቻሉም ተመላክቷል። አሸባሪው ህወሓት ራያ አካባቢ ከፍተኛ በደል እየፈጸመ እንደሆነ ተገለጸ። ለሀያ በመቀሌ ሰማዕታት ላይ ሐውልት ሰርቶ ማቆም የቻለው የትላንቱ የመላው ኢትዮጵያውያን ነቀርሳ የአሁኑ የትግራይ ወራሪ ኃይልና ቡድን ዛሬም ለራያ ህዝብ የችግር ምንጭ ሆኗል። በራያ አላማጣ ገደራ ተብሎ በሚታወቀው አካባቢ ነዋሪዎችን እየደበደበ አጸያፊ ጥቃት እየፈጸመ እንደሚገኝ ማረጋገጥ ተችሏል። ለራያ ህዝብ እኮ ሲያሻቸው የትግራይ ባንዳ አለፍ ሲል ደግሞ ማዕታቸውን የሚያዘንቡበት ኢትዮጵያዊነት ማንነቱ እንዲክድ ተፈልጎ ለ30 ዓመታት የጠሩትን ነውረኛ እቅድ እንዳሰቡት ሊሆን አለመቻሉን በህብራዊት ሀገሩ እንደማይደራደር በሚገባ ስለተረዱና ኢትዮጵያውያን የማፍረስ ማኒፌስቷቸው ሙሉ በሙሉ በሚባል መልኩ እየከሸፈ በመምጣቱ ምክንያት የገፈት ቀማሽ አድርጓል። የራያ ህዝብ በኢትዮጵያዊነት ማንነቱ በትግራይ ወራሪ ኃይል እስከዚህ ጊዜ ድረስ ሲጨቆን፣ ሲሰደድና ሲገደል ሌሎች ኢትዮጵያውያን ዜጎች ለምን ዝምታ መረጡ? የራያ ወገን የአማራ ክልል ህዝብ ብቻ ለምን ይሆናል? የራያ ህዝብ ጉዳይ ሁሉም ኢትዮጵያዊን ይመለከተዋል። የራያ ህዝብ ድምጽ እንዲሰማ ማድረግ ያስፈልጋል እያልን የኢትዮጵያ መንግስት ኢትዮጵያን የሚወድ፣ የሚያከብርና የሚያስቀድም ከሆነ ከአማራና ሌሎችም ክልሎች ብልጽግና ከፍተኛ አመራሮች ጋር በመናበብ አፋጣኝ ምላሽ መስጠትና ለራያ ዘላቂ መፍትሄ ሊሆን ይገባል። ከውጪ የዩክሬን የእህል ምርት በጥቁር ባህር በኩል ለውጭ ገበያ እንዲቀርብ የሚያስችል ስምምነት ተፈረመ። የዩክሬን የእህል ምርቷን በጥቁር ባህር በኩል ለውጭ ገበያ እንድታቀርብ የሚያስችል ስምምነት ከሩሲያ ጋር ተፈረመ። ስምምነቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን እና የሩሲያና የዩክሬን ተወካዮች በተገኙበት በቱርክ ኢስታንቡል ነው የተፈረመው። ስምምነቱ ከሩሲያ የዩክሬን ጦርነት በኋላ በኦዴሳ ወደብ ተከማችቶ የቆየውን የዩክሬን 20 ሚሊዮን ቶን ጥራጥሬ ምርት ለዓለም ገበያ እንዲቀርብ የሚያስችል ነው ተብሏል። ከስምምነቱ መፈረም በኋላ ዓለም አቀፍ የጥራጥሬ ዋጋ ላይ ቅናሽ ማሳየቱ እየተነገረ ነው። በስምምነቱ መሰረት ጥራጥሬ የጫኑ የዩክሬን መርከቦች ያለምንም ገደብ እንዲንቀሳቀሱ ሲፈቀድላቸው፣ ሩሲያም መርከቦቹ እህል ጭነው በሚጓዙበት ወቅት የተኩስ አቁም ታደርጋለች። ከዩክሬን ባለፈም ሩሲያም የጥራጥሬና ማዳበሪያ ምርቶቿን በጥቁር ባህር በኩል ለዓለም ገበያ የምታቀርብበት መንገድ ማመቻቸትም የስምምነቱ አካል መሆኑን የተገለጸው። ቱርክም በተሚድ ድጋፍ እየተደረገላት በአካባቢው የመሳሪያ ዝውውር እንዳይኖር በሚል ከሩሲያ በኩል የተነሳው ስጋት ለመቅረፍ በመርከቦቹ ላይ ጥብቅ ቁጥጥር ታደርጋለች ነው የተባለው። የሩሲያ ዩክሬን ጦርነት ከተጀመረበት ካለፈው የካቲት ወር ጀምሮ የጥራጥሬ ምርት ለዓለም ገበያ እየቀረበ አይደለም። ለዚህ ደግሞ ዩክሬን ሩሲያ የጥቁር ባህር ወደቦችን ዘግታብኛለች በሚል ስትኮንን፣ በአንጻሩ ሩሲያ ውንጀላውን ስታስተባብል ቆይታለች። ዛሬ የተደረሰው ስምምነትም በጦርነቱ የተገኘ ትልቅ የዲፕሎማሲ ድል ነው ተብሎለታል። የአሁኑን ዜና በዚያ በቃን። በቀጣይ ዜና እስከምንገናኝ ቸር ጊዜ እንላለን።